ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ውላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ደግሞ እንደ ወትሮ እንደሚታወቀው ሁሉ ሞቅና ደመቅ ያለ፣ ክረምትም ስለሆነ ሞቅ ደመቅ ያለ ነው። ከኛ ጋር እንድትቆዩ ታዲያ እኛም የአክብሮት ግብዣችን ነው። ፕሮግራሙን እያዋዛም ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢ እንዲሁም
መቅደስ ደበሳይ
ቃል ኪዳን ግርማ።
ስቱዲዮ እኔም አስፋው መሻ ነኝ። እንግዲህ መልካም ዕለተ ሰንበት እንመኝላችኋለን። መልካም ቆይታ። እንዴት ነው?
እንዴት ነው?
ለብርዱ እኮ ነው እንደዚህ ያለ energy ደስ አይልም?
ድጋፉስ ብትል ስቱዲዮ ስትል
ማመስገን credit መስጠት አለብን። እውቅና መስጠት ይገባናል። ካሜራማኖች አሉ፣ ጽዳት ሰራተኞቻችን አሉ፣ ጥበቃ አለ ከውጭ ገና ስንመጣ እና እነዚህ ሰዎች ሁሉ መረሳት የለባቸውም። እውቅና መስጠት አለብን። እኛ እዚህ ለመድረስ ለምሳሌ ብዙ ሰው እጅ አለበት፣ ግን አናመሰግናቸውም ወይም ደግሞ credit አንሰጣቸውም።
ብዙ ሰው አለ። መቼም ተወልደን እዚህ እስከምንደርስ ድረስ፣ አድገን ተምረን ተመርቀን ስራ እስከምንይዝባት ድረስ ብዙ ሰዎች ዛሬ ለደረስንበት ጫፍ መሰላል የሆኑን፣ ብዙ መረማመጃ የሆኑን ብዙ ሰዎች አሉ። ከቤት ጀምሮ ብዙ ሰዎች ዛሬ ለተቀመጥንበት ቦታ ብዙ ዋጋም ከፍለውልናል፣ ብዙ ነገርም አድርገውልናል። ያላመሰገናቸው ሰዎች ብዙ ናቸው።
ወይም
ውለታቸውንም እውቅና ያልሰጠናቸው ሰዎች በጣም በጣም ብዙ ናቸው እና እኛም ብቻ ሳይሆን የተለያዩ የሙያ ዘርፎች ላይ ፊት ለፊት የምናገኛቸው ሰዎች ዋጋው የኔ ነው ብለው ያስባሉ አብዛኞቹ። ዝናውም ሲመጣ እውቅናውም ሲመጣ የደረስክበትን ቦታ ጨብጫቢውም ከወንበር የሚነሳውም ሲመጣ ልክ ብቻህን እንዳደረግከው ብቻህን እንደደረስክበት አይነት ነገር ይሰማንና እንታበያለን።
እና ትረሻዋለች ያኛውን።
ግን ትረሳዋለህ።
አዎ
ግን ከበር ጀምሮ እንዳልከው ከጥበቃ ጀምሮ ከገባም በኋላ እያንዳንዱ ስቱዲዮ ተዘጋጅቶ ልብሳችን፣ ጫማችን፣ የምንቀባው makeup አርቲስቶች ተዘጋጅተው ቤቱ ተጸድቶ እቃው እንዴት ተስተካክሎ መቀመጥ አለበት፣ ዲዛይኑ፣ color ኡ፣ አበባ ከሚመርጠው ጀምሮ ብዙ ሰዎች አብቅተውን ከጀርባ ካሜራ አስተካክለው እንዲበሉ እንዲበሉ ተብለን መቼም እዚህ ጋር ስንቀመጥ መቅደስ ውጭ አድናቂዋ በጣም ብዙ ሰው ነው።
አዎ
ግን እነዛን ሰዎች ዋጋ መስጠቱ ላይ ትንሽ ደከም እንላለንና ለራስ ነው ጥቅሙ። አንተ ስቱዲዮ ብለህ ሲያጨበጭቡ እውቅና ስትሰጣቸው የመጀመሪያው ደስታ አንተ ጋር ነው የሚመጣው እኮ።
ልክ ነው።
የእነዛ ሰዎች መኖር ህይወት ላይ ያለው ዋጋ ገብቶሃል ማለት ነው።
አዎ
እውቅና መስጠት ትልቅ ሀሳብ ነው።
እውቅና መስጠት ግዴታም ጭምር ነው ብዬ ነው የማስበው።
ያስፈልጋል።
እኔ ሁላችንም ከምንሰራው ስራ ጀርባ እዚህ ለመድረሳችን የብዙ ሰዎች ድካምና ዋጋ አለ። ከቤት የተነስቼ ዛሬ እዚህ ቁጭ ስል ቤት ውስጥ እህቶቼ የሚረዱኝ፣ እንዳይረፍድብኝ በአንዳንድ ሀሳቦች የሚያግዙኝ፣ ተመልካቾችም የኛን ፕሮግራሞች እያዩ እኮ እቺን ነገር እንዲህ ብትሰሯት እንዲህ ብታደርጓት ብለው ብዙ አስተያየቶችን በመስጠት ራሱ የሚያግዙን ሰዎች አሉ። እዚህ ጋር አንተ የሆነ ነገር ብትሆን የሆነ ተነስቼ ከመቀመጫዬ ካቀበልኩ ለዛ ነገር ዋጋ ልትሰጠው ይገባል። የሆነ ዋጋ ስትሰጠኝ መጀመሪያ ደረጃ ጥቅሙ ለማን ነው? ለኔ ነው። አንደኛ ደስ ይለኛል። ሁለተኛ ነገር ደግሞ ለሌላ ጊዜ ሰዎችን ለመርዳት፣ ለሰዎች ጥሩ ነገር ለማድረግ፣ ለማገዝ ለወደፊት እበረታታለሁ ማለት ነው። ፊልሞቻችን ላይ ከተመለከታችሁ የሀገር ውስጥ ትንሽ ሰዎች መጨረሻ ላይ የሚጻፉ አሉ። በውጭ ሀገር ደግሞ በብዛት የብዙ ሰዎች ስም ይጻፋል። መንገድ ላይ ያለፈውም ሊሆን ይችላል፣ የሆነ ነገር ሊያቀበለውም። ለምን ያ ሰው ጊዜውን ሰዓቱን መስዋዕት አድርጎ እስከሰራ ድረስ ሊከበር ይገባል፣ ዋጋም ሊሰጠው ይገባል ማለት ነው። በሀገርም ደግሞ ደረጃ ለሀገራችን በጣም ብዙ የደከሙ የለፉ የሰሩ ሰዎች ዋጋ ሊሰጣቸው ይገባል፣ ሊከበሩ ይገባል። ትምህርት ቤቶችን ስናይ አሁን እኛ ተማሪዎች ተምረን አልፈን ነው እዚህ የደረስነው። መምህራኖቻችን ዛሬ እዚች ጋር ለመቀመጥ ብዙ ዋጋ ከፍለዋል። የሆነ ነገር ላይ ስንደርስ እነሱን ሰዎች መዘንጋት የለብንም። ዛሬ እዚህ ጋር ቁጭ ብዬ አስተማሪን ባደንቅ ለቀጣይ ያ አስተማሪ ታትሮ ትውልድ ላይ በደንብ ይሰራል። ምክንያቱም የእሱ ተማሪ የሆነች ሴት እዚህ ጋር ቁጭ ብላ credit ሰጥተዋለች፣ ዋጋ ሰጥተዋለች። ስለዚህ እኛ credit መስጠት ግዴታ ነው። መስሪያ ቤቶች፣ ድርጅቶች ብዙ ጊዜ የሆነ ሽልማትና የእውቅና ፕሮግራሞች ሲዘጋጁ ኃላፊነት ቦታ ላይ የተቀመጠ ሰው ብቻ ብዙ ጊዜ ተቀብሎ በቃ ለፍቼ እኔ ነኝ ብሎ የኔነት ስሜት ይመጣል። ያ ነገር ተቀባይነትም የለውም። እታች ያሉትንና ከስር የሚያግዙትንም ሰዎች ወደኋላ ይጎትታል። አንደኛ ነገር ስትደናነቅ፣ ዋጋ ስትሰጣጥ የግል ግንኙነትንም እኮ ያጠናክራል።
ይገርማችኋል። አንድ ጊዜ ምን ሆነ መሰላችሁ? እኔ ቤት አንድ ጓደኛ ይመጣና፣ ጓደኛ ከእንግሊዝ ሀገር ነው የመጣው፣ ይመጣና የጂፕሰን አሰራሩንና የቀለም አቀባቡን በጣም አደነቀው። በቃ በጣም።
እሺ
እና እሱም ደግሞ እዚህ ቤት ሊያሰራ ፈልጎ ነበረ። ይህን የሰራልን ልጅ እንዴት ያለ ጥሩ ልጅ መሰለ፣ በጣም ጥሩ ሰው ነው። እንደውም ስልኩ አለኝ፣ ለእሱም የስራ እድል መክፈት ነው።
እና እባክህ ደውልለት፣ በምደውልበት ጊዜ ለእኔ ደውልልኝና ወይም ደግሞ ደውዬ ይደውሉልሃል ልልሃለሁ፣ አገናኛቸዋለሁ አልኩት።
እሺ።
ደወለለት እና ተገናኙ። የእሱን ቤት ከኔ ባላነሰ ሰራለት። ስለዚህ እኔ እውቅና ስለሰጠሁት ነው ጓደኛዬም የተቀበለው፣ አመነው። እኔ እውቅና ሰጠው። ልጁም በጣም ደስ አለው፣ በጣም ደስ አለው። በቃ እንደዚህ አስፈላጊ ሰው ነኝ ወይ እስከ ማለት ድረስ ደረሰና ጥሩ ነው አንዳንድ ጊዜ ለሰዎች እውቅና መስጠት፣ የስራ እድልን ማመቻቸት። አሜሪካን ሀገር አሁን አሜሪካኖቹ በጣም appreciate ያደርጋሉ። ለእያንዳንዷ ነገር ነው እውቅና የሚሰጡት። ለምንም ነገር ላመጣላቸው፣ በር ለከፈተላቸው፣ ምንም ይሁን ብቻ service ለሰጣቸው በጣም በጣም በዚህ ያምናሉ።
ይገርማል።
ለወታደሮቻቸው መንገድ ላይ እንኳን ሲያዩዋቸው ወታደሮቻቸውን በደንብ አድርገው appreciate አድርገው ወይም ደግሞ እውቅና ሰጥተው አንተ ባትኖር እኮ ሀገር አይኖርም ነበረ፣ አንተ ስላለ እኮ ነው ከእግዚአብሔር በታች ወጥቼ ልገባ የምችለው፣ thank you for your service ይላሉ። እውቅና ይሰጣሉ። ለሁሉ ነገር ደጋግመው እውቅና ይሰጣሉ።
አዎ እንዳልከው ነው። ገብቷቸውም ስለሚያሳድጓቸው ልጆቻቸውንም ይመስለኛል። የሆነ ነገር ላደረገልህ፣ ለሰጠህ፣ ይሄንን ላረገልህ፣ ላበረከተልህ ሰው አመስግነው ብሎ ከመናገር ጀምሮ ያሳድጓቸውና አድገውም እንዳልከው በሀገር ደረጃ ደግሞ ሀገርን የሚጠብቁ ወታደሮቻቸውን ሲያገኙ በየመንገዱ ላይ ምናልባት ያ ወታደር እኮ መንግስት ይከፍለዋል ገንዘብ አይደለም፣ የሚያውቀው ሰው ሁሉ በመንገዱ ላይ ሲያልፍ thank you for your service፣ ስላገለገልከኝ አመሰግናለሁ ብሎ ሀገሩን ለመጠበቁ እውቅና ይሰጣል።
አመሰግናለሁ።
መቼም ያ ወታደር የሚሰማው ስሜት ይታይ ምን ያህል
ቢታይሽ ለአንቺም ለወታደሩ ለሁለቱም ነው እኮ satisfy የሚያደርገው።
ለሁለቱም በጣም አንተ እንደዛ ስትለው ለሀገር የምለፋው የምደክምላት ዋጋ ለካ ገብቷታል ማለት ነው። ሀገሬም ህዝቧን ብሎ በጣም እንዲሰራ ታበረታዋል። አንተ ደግሞ ጋር ደግሞ እኔስ የሚለው ጥያቄ ላይ ይመጣል ማለት ነው።
ሰዎች እውቅና በተነፈጋቸው ቁጥር የሆነ የሞራል ጉዳትም ያደርሳል። አንድ ጊዜ የማስታውሰው ነገር ምንድነው፣ ቆይቷል በእርግጥ 3-4 ፊልሞች ላይ እንደዚሁ የሆነ ተሳትፌ ነበረ በተለያዩ ነገሮች በ continuity እና ፊልሙ ላይ በመስራት ምናልባት የተሰጠኝ ገጸ ባህሪ ትንሽ ስለሆነች ሊሆን ይችላል እና ብዙ የፊልሙ ምርቃት ጊዜ ዘመዶቼን የማውቃቸውን ሰዎች እዚህ ፊልም ላይ ተሳትፌያለሁ ብዬ ብዙ ሰው ጋብዤ ሲኒማ ገባን። ልክ ፊልሙ ሲያልቅ ስሜም የለም በቃ ምንም የጠበቅኩት credit የተሰጠኝ ነገር እኔ አለው የሆነ ቦታዬ ላይ አለው፣ ግን ለዛ ፊልም የሆነ የከፈልኩት ዋጋ አለ እና ሳየው በጣም ደነገጥኩኝ።
አንቺ ግን አለሽ እዛ ፊልሙ ላይ።
ለሌላ ጊዜ ሲደወልልኝ ሁለተኛ በቃ ፊልም የሚባል ነገር ለምን credit ኤን አላገኘሁትማ በጣም ጠብቄ ነበር። እና ብዙ ጊዜ አይታችሁ ከሆነ የተለያዩ ዘፈኖች ሊሆን ይችላል፣ የሙዚቃ ስራዎች ላይ ብዙ ቅሬታዎች ይቀርባሉ። እኔ ግጥም ሰጥቼ እንትኑ እኮ የኔ ነው፣ ቢያንስ ክፍያው እንኳን ይቅርና የሰው ልጅ credit ኡን ማግኘት አለበት። እስከሰራ እስከለፋ ድረስ credit ሊሰጠው ይገባል። ከገንዘብ በላይ ነው ብዬ ነው ማስበው እኔ credit።
እውነት ነው።
ምናልባት የሚከፈልሽን ገንዘብ ተጠቅመሽበት ልትጨርሺው ትችያለሽ፣ ግን የምታኪው ስም የሚሰጥሽ ዋጋ ግን የሚቀጥልና ቀጣይ ብዙ ሰዎች የሚያዩት ነገር ስለሆነ ሊዘነጋ የሚገባው ነገር ፈጽሞ አይደለም credit።
የሚያበረታ
ሀገርም ደግሞ ልክ ዋጋ ለሚገባቸው ሰዎች ክብር እየሰጠች በሄደች ቁጥር ተተኪም እናፈራለን። እውቅና ሲሰጥህ በርታ አውቄልሃለሁ እንደሰራህ ስንለው ያም ሰው ብዙ ለመስራትም የቤት ስራ ይሰጠዋል። ሌላም ሰው ደግሞ ብሰራ እኮ ሀገሬ ታቀኛለች ለካ፣ ብደክም ሀገሬ እውቅና ትሰጠኛለች ለካ ብሎ ደግሞ እንዲበረታ እናደርገዋለን።
አዎ ትውልድ ላይም ደግሞ መስራት እንችላለን።
በጣም
አሁን እኛ ቤት ውስጥ ልጆች አሉ። ልጆቻችንን ስናሳድግ እኛ በምናደርገው ስራ ቦታ ሰርተን ስንመጣ በሚያዩት ነገሮች ይሄን ነገር እኮ በዚህ የደረስኩት አባቴ እንደዚህ አግዞኝ ነው፣ አስተማሪ እንደዚህ አድርጎልኝ ነው። እቤት ውስጥ የሚያገለግሉንም ሰዎች credit እየሰጠን ባሳየናቸው ቁጥር አመስጋኝና የሰውን credit የኔ ነው ብሎ የማይቀማም ትውልድ ማፍራት እንችላለን።
በጣም
በራሳቸው ነገር የሚቆሙ የሰውንም ነገር appreciate የሚያደርጉ ሰዎችን እኛ ማፍራት፣ እኛ ማሳደግ፣ እኛ ትውልድ ላይ መስራት እንችላለን።
አማርኛ መምህር ዛሬ መቼም እኔም እውቅና ልስጠው በገባን ሰዓት ነው እውቅና የምንሰጠው የምናመሰግነውና ገና 8ኛ ክፍል እያለሁኝ እንደዚህ ውድድር ይመጣ ነበር። የስነ ጽሁፍ ውድድር፣ እንደዚህ ወጥቶ መድረክ ላይ የመናገር ውድድር ምናምን ይመጣ ነበር እና ከዛ ከክፍል ውስጥ እኔ ከነበርኩበት ከ8ኛ C አልረሳውም ክፍል ውስጥ ነይ መቅደስ ብሎኝ ያወጣኝና እንደዚህ እንደዚህ ይሄን ይሄን ተብሏል ትወዳደራላችሁ፣ ይሄን ተዘጋጂ ብሎኝ በሰዓቱ ራሱ ጽፎ ሰጠኝና ያንን ተለማምጄ ምን ብዬ በቃ ከዛ ሁሉ ነገር ያችን ነገር ስላደረገልኝ ደስ ብሎኝ እኔም ጣርኩኝና ያንን ነገር አደረግን። ጥሩ ውጤት አመጣ መጨረሻ ላይ እና ከዛ በኋላ ብዙ ነገር አበረታኝ። ወጥቼ ሰው ፊት መናገር እንድችል እንድሰራ። ጸሐፊም ነው፣ አዲስ አበባ ዩኒቨርሲቲ ጽሁፎችን ያዘጋጅ ነበር። የልጆች የተረት መጽሐፍና ድንበሩ ይባላል መምህር ድንበሩ ባለበት ቦታ እንግዲህ ገብቶኛል እውቅና የመስጠት ትርጉሙና በጣም አመሰግናለሁ መምህሬ ብል ይፈቀድልኝ።
እውነት ነው።
እኔ የኔ ህይወት ወይም ለጋዜጠኝነት ህይወት አበቃኝ የምለው የ high school ላይ የነበርኩበት ቆይታዬ ነውና መምህራኖቼ በተለይ የ English club የሚባል ነበረን እና የክረምቷን የዚች የትምህርት ቤቱን 15 ደቂቃ የእረፍት ሰዓት mini media ግጥሞቼን በማየት በማረም መምህር ጥሩነህ ይባላል እና ዛሬ እኔ ለተሰራሁበት ማንነት ትልቅ ዋጋ ከፍሎ ያደረሰኝ እሱ ነው። በዚህ አጋጣሚ እውቅና እሰጣለሁ። በጣም ነው የማመሰግነው።
እንግዲህ እኔም እዚህ ለመድረስ ያበቃኝ መጀመሪያ የጀመርኩት አይሬ ነው። አይሬ ጋር አንድ ሰው ነበረ። እኔም ለሱ ሰው በጣም እውቅና ልሰጠው እፈልጋለሁ። ዳንኤል ግዛው ይባላል። በጣም በጣም አመሰግነዋለሁ። ከዛ ኑሮ በአሜሪካ፣ ከኑሮ በአሜሪካ እንግዲህ ይኸው እሑድን በኢቢኤስ እዚህ ደርሻለሁ እና እዚህ ለመድረሴ ብዙ ሰዎች አሉ።
እዚህ ደርሰሃል።
አሁንም ምናልባት ያላስታወስኳቸው ሰዎች አሉ። አዎ ብዙ ሰዎች አሉ እኔን እዚህ ለመድረስ ያበቁኝ እና እኔ ሁሉንም ነው የማመሰግነው።
ብዙ ይኖራሉ። በእርግጥም
እንግዲህ እናንተም በየቤታችሁ ቆም ብላችሁ እስቲ በዚህ ጉዳይ ላይ ብትነጋገሩበት መርጣለሁ። አንድ ሰው አድጎ ስራ ለመስራት ወይም ደግሞ የተለያዩ ነገሮችን ለማድረግ በምንም መንገድ ብቻውን ሊያደርገው አይችልም። ከኋላ ሰዎች አሉ። ስለዚህ እነዚህም ትዝ ቢሏቸው እንግዲህ እነዚህም ሰዎች እውቅና ብትሰጧቸው በዚሁ አጋጣሚ መልእክታችንን እናስተላልፋለን።
እናስተላልፋለን፣
አዎ እንግዲህ ወደ ሽልማታችን ልንሻገር ነው።
እንሸጋገር።
እንሸልማለን።
መልካም ቆይታ። እሺ ሽልማት ሰዓታችን ላይ ነው የምንገኘው። አንዴ ሞቅ ያለ ጭብጨባ፣ ሞቅ ሞቅ ለተሸላሚ። Okay እሺ እሺ።
ዛሬ ባይዘው ይቺ ነገር እናፈንዳ መጀመሪያ እንዴ ሳናፈንዳ ልንገርህ፣ ይሄ ነገር ተቀይሯል ዛሬ።
ቆይ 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 እሺ
አያት ሲያምር።
አዲስ
Wow በል ተኩስ ተኩስ እባክህ።
እሺ ተኩሽ በይቆጭ ጀምሪ።
ምን ነው ፈራችሁ? በጣም አደገኛ ነው ይሄ ደግሞ።
እድለኛ እድለኛ። Hello ጤና ይስጥልኝ የኔ ጌታ፣ ከኢቢኤስ ቴሌቪዥን ነው የምንደውልህ።
አቤት አቤት፣ ሰላም ነው?
እሑድን በኢቢኤስ።
Okay፣ ጤና ይስጥልኝ።
ጤና ይስጥልኝ የኔ ጌታ፣ እንደምን አለ?
ሰላም ነው?
ማንን በል
ወንድሙ እባላለሁ።
ወንዴ፣
እሺ፣ ሰላም ነው?
እንዴት ነህ? ደህና ነህ?
አስፋው መሸሻ፣
አዎ እንዴት ነህ?
አዎ ነኝ፣
ከየት ነው?
ጤና ይስጥልኝ። እንደምን አለ? ሰላም ነህ?
እግዚአብሔር ይመስገን። ሰላም እያሉ ነው።
እግዚአብሔር ይመስገን ሰላም ነኝ፣ ሰላም ነኝ።
ጤና ይስጥልን።
እንዴት ነው ወንድሙ? ከየት ነው የምትደውልልን?
እንዴት ናችሁ? እኔ አጋጣሚ አሁን ናዝሬት ስራ ላይ ነኝ።
እሺ
ባለፈው እሁድ ልጄ አብረን ነበረ እየተከታተልን ያለ ነው።
እሺ፣
ልጄ የጠየቃችሁትን ጥያቄ መልሳለች።
ማን ነው ስሟ?
ስሟ ናርዶስ ወንድሙ ትባላለች።
ጥያቄውና ምላሹን ያስታውሱታል? የሳምንቱ
አጋጣሚ እሷ ነች ብዙ ጊዜ ስልክ እያነሳች
የምትሞክረው
የምትሳተፈው።
ጥያቄ የነበረው የመዝጊያ ሙዚቃችን ላይ የመጣ አንድ አርቲስት ነበር ካስማሰ የሚባል።
ካስማስ። አዎ አዎ፣ የአድዋ ጦርነት ነገር ነው።
አዎ
በጣም አሪፍ በጣም አሪፍ
አዎ፣ ስለ አድዋ። አዎ
ትክክል።
በጣም አሪፍ።
የአድዋ ጦርነት ብላለች።
እሺ
የአድዋ ጦርነት ብላ 1888 ብላ መልሳለች። ልክ ነው።
በትክክል ተመልሷል።
በቃ በጣም አሪፍ በጣም አሪፍ፣ በትክክል
በትክክል መልሳ።
እሺ፣ እናመሰግናለን።
ተመልሷል። እሺ ይኸው አሁን አንድ ጊዜ መስመር ላይ ጠብቀኝና ሽልማትን እናውጣልህ።
እሺ
እሺ
መልካም እድል እንግዲህ
መልካም እድል
እሺ፣ አስዬ
ለናርዶስ ለናርዶስ እንደው
ወንዴ። አሪፍ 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 አሪፍ።
አቤት አቤት፣ በጣም አሪፍ ነው።
በጣም ለናርዶስ የሚሆን ለ16 ዓመትም ለቤተሰብ የሚሆን ቆንጆ ስጦታ ነው።
እንዴት ነው ናርዶስ ሙዚቃ ትወዳለች?
እሺ እሺ፣ ምንም ይሁን ምስጋናም ቢሆን እንቀበላለን። አስሽ አቤት አቤት፣
አቶ ወንድሙ speaker ነው የደረሳችሁ፣ speaker ነው የደረሳችሁ። ድግስ ሲኖር፣ ማህበር ሲኖር፣ ልደት ሲኖር በደንብ እንግዲህ ሞቅ አድርጋችሁ፣
ሞቅ ማድረግ ነው።
በጣም እናመሰግናለን። ሞቅ እናደርግበታለን።
እሺ እሺ፣
አዎ ሞቅ አድርጋችሁ እንድታሳልፉ ናርዶስን
እሺ እሺ
እሺ መልካም፣
ሰላም በሉልን።
እሺ፣
እናመሰግናለን።
እናመሰግናለን።
እናመሰግናለን እናመሰግናለን።
እናመሰግናለን።
እሺ እናመሰግናለን።
እሺ
እሺ፣ ሰላም ሁኑልን፣ ሰላም ሁኑልን።
አሜን አሜን አሜን።
እሺ እሺ፣ ቻው።
ሻ
አስፊት ወጥቶ አያውቅም speaker። አይገርም?
speaker እኔም ዛሬ ገና ነው ያየሁት።
ስንት ዓመት ስታወጣ
አይገርምም?
አዎ speaker።
ለመጀመሪያ ጊዜ
speaker።
አዎ አይ ጥሩ ነው፣ ከክረምቱ ጋር የሚሄድ ነው።
አዎ በጣም አዎ
ወጣትም ስለሆነች ለናርዶስ
አዎ ለቀጣዩ ሳምንት ደግሞ ጥያቄ ማድረስ ግድ ይላል።
ግድ ይላል።
ስለዚህ አንድ ጥያቄ ማን ማን ማን
ኩቱ ስጠይቅ ኧረ ኩቱ ቢሊ።
ረስቶት ነበር፣ አታስታውሽ።
እሺ።
የዛሬ ሳምንት አንድ በጣም ቆንጆ ግጥም አቅርበን ነበረ። የግጥሙ ባለቤት ማን ነው?
በጣም አሪፍ፣ በጣም አሪፍ። አስበሽበት ነበር?
እያሰብኩ ነበረ።
በጣም አሪፍ፣ በጣም አሪፍ።
በአዲሱ ሽልማት እንዲህ ሸብረቅረቅ አድርገን ልዩ ስጦታ እንሰጣለን።
እንሸልማለን።
በትክክል አዎ። አሁንም ቆይታችሁ ከኛ ጋር ይሁን። መልካም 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 ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።